ዛሬ የወንድ ልጅ ግርዛትን በተመለከተ ሁለት ጠቃሚ መረጃዎችን እነግራችኋለሁ። በባህል ወይም በሃይማኖት ወንድ ልጅ ግርዛት በተመለከተ ብዙ ነገር ሊባል ይችላል። ነገር ግን በሕክምና አይን ያለውን ነገር ነው የምነግራችሁ። የመጀመሪያው የምናየው የወንድ ልጅ ግርዛት ጥቅሞቹ ምን ምን ናቸው የሚለውን እነግራችኋለሁ። በሁለተኛ ደግሞ መቼ ነው መገረዝ ያለበት ወንድ ልጅ የሚለውን እናወራለን። ወደ መጀመሪያው ስንሄድ ምንድን ነው ጥቅሙ ወንድ ልጅ ማስገረዛችን የሚለውን ስናይ አንደኛው የሽንት ቱቦ ኢንፌክሽንን ይቀንሳል ህጻናት ላይ። ሁለተኛው ደግሞ በኤችአይቪ ወይም ደግሞ ሌሎች የአባላዘር በሽታ የመያዝ እድላችንን ይቀንሳል ሲያድጉ ማለት ነው። በግንኙነት ጊዜ የተገረዙ ሰዎች ካልተገረዙ የተሻለ ይቀንስላቸዋል በኤችአይቪ ወይ ደግሞ በሌላ አባላዘር በሽታ የመያዝ እድላቸውም ማለት ነው። በሶስተኛ ደረጃ ደግሞ ከብልታችን ጋር ተያይዞ ለምሳሌ phimosis የሚባል አለ። ከስር ያለው ግንዱ እያደገ ሲመጣ ቆዳው ወደ ኋላ መሳብ ሊያስቸግር ይችላል። እሱን ነገር ይቀንስልናል መገረዙ ማለት ነው። ጥቅሞቹ እነዚህ ናቸው። ሌላኛው ደግሞ ንጽህናን ለመጠበቅ ይጠቅማል። Normally ውስጥ ቆዳ ውስጥ ቆሻሻ ሊጠራቀም ይችላል እና ለማጽዳትም ሊያስቸግር ይችላል ካልተገረዘ ማለት ነው። ቆዳው በየጊዜው ወደ ኋላ መሳቡና ወደፊት መመለሱ ስለሚያስቸግር ለንጽህና ለማጽዳትም ቀላል ይሆናል ተብሎ ነው የሚታሰበው። ሌላው ወደ ሁለተኛው ደግሞ ስንሄድ መቼ ነው መገረዝ ያለበት ወንድ ልጅ የሚለውን ስናይ አብዛኛው normal ጤነኛ ህፃን ከሆነ መገረዝ ያለበት በተወለደ ከ1 እስከ 2 ሳምንት ባለው ጊዜ ውስጥ ነው መገረዝ ያለበት። ከዛ በኋላ ባይዘገይ ይመከራል። ለዚህም ጥቅሙ ምንድን ነው? በዛ ጊዜ ቢገረዝ ቁስሉ ቶሎ ነው የሚድነው። አንደኛ እሱ ነው። ሁለተኛው ደግሞ ብዙም ደምና ህመም አይኖረውም። ቆዳቸው በጣም ስስ ስለሆነ በቀላሉ ይቆረጣል፣ ቶሎ ይድናል ማለት ነው። ሌላኛው ደግሞ መስፋትም ላያስፈልግ ይችላል። አሁን ካደጉ በኋላ ከሆነ በጣም ቁስሉ ይደማል፣ መስፋትም ያስፈልገዋል። ከዛ በጣም ህመምም ይኖረዋል። በዚህኛው ሰዓት ከሆነ ግን በቀላሉ ይድናል፣ ህመም አይኖረውም። እንዳልኳችሁ ደግሞ መሰፋትም አያስፈልገውም፣ በቀላሉ በቀለበት ይሰራል ማለት ነው። ነገር ግን አንዳንዴ በዚህ እስከ 2 ሳምንት ባለው መገረዝ ላይቻል ይችላል። ለምሳሌ አሁን የህፃኑ በተፈጥሮ ደም የመድማት ከ normal ኡ በጣም ቶሎ ስትነኳቸው የመድማት tendency ሊኖር ይችላል፣ በሽታ ሲኖራቸው ማለት ነው። Bleeding disorder ወይም ደግሞ ደም እንዲደሙ የሚያጋልጣቸው ነገር ሲኖር ቶሎ ላይገረዙ ይችላል። ሌላኛው ደግሞ ከወቅታቸው ቀድመው የተወለዱ ልጆች ከሆኑ ወይም preterm የተወለዱ ከሆኑ፣ አለጊዜው የተወለደ ልጅ ከሆነ በዛ ጊዜ ውስጥ መገረዝ ላያስፈልግ ይችላል ወይ ደግሞ ላይቻል ይችላል። ሌላኛው ደግሞ የአፈጣጠሩ የሽንት መሽኛቸው ወይ ደግሞ የህፃናቶቹ ብልት አፈጣጠሩ normal ካልሆነ፣ እንደዚህ አፈጣጠሩ normal ካልሆነ ከሐኪሞቻችን ጋር ተነጋግረን ያ ነገር እስከሚስተካከል የተወሰነ ማዘግየት እንችላለን። ለዛሬ ያመጣሁላችሁ ቪዲዮ ይሄን ይመስል ነበረ። ቻናሉ subscribe አድርጉት። በቀጣይ በሌላ ጠቃሚ የጤና መረጃ ይዤላችሁ እመጣለሁ። እስከዛው ቻው።